የዘመናዊ እግር ኳስ የአመጋገብ ስርዓት። የቀድሞ የአርሰናል አለቃ አርሰን ቬንገር ከሚወደሱባቸው ጉዳዮች መካከል አንዱ በክለቡ የአመጋገብ ስርዓትን ማስተካከላቸው ነው። በወቅቱ ስለነበረው ሁኔታ ባነሱበት ወቅትም በአማካይ የ30 ዓመት ዕድሜ ያለው ስብስብ ውስጥ የአመጋገብ ለውጥን ማምጣት አስቸጋሪ እንደነበር ይናገራሉ። በቬንገር የመጀመሪያ ጨዋታ ወቅት ተጫዋቾቹ ማርስ ባር እንፈልጋለን እያሉ ያዜሙ ነበር። ቬንገርም የክለቡ ፊዚዮቴራፒስት የሆነውን ጋሪ ሌቪንን ምን ሆነው ነው በማለት ይጠይቁታል። እርሱም ስለ ራባቸው ነው በማለት መልሶላቸዋል። ከጨዋታ በፊት ቸኮሌት ስላልሰጣቸው። ቬንገር ከአልኮልና ቸኮሌት በተጨማሪ በርካታ የአመጋገብ ቅያሬዎችን አድርገው ነበር። ጃፓን በነበሩበት ወቅት ይመገቡ የነበረውን የምግብ አይነትን በማጤን በርገርና ቺፕስ ለተጫዋቾች እንዳይቀርቡ አድርገዋል። ከእነዚህ ይልቅ አሳ፣ ዶሮ፣ የተፈጨ ድንችና አትክልቶችን ተጫዋቾቹ እንዲመገቡ አዘው ነበር። በወቅቱም ከአንድ ጋዜጣ ጋር በነበራቸው ቃለ ምልልስ እንግሊዝ ውስጥ ብዙ ስጋና ስኳር ትመገባላችሁ፣ ነገር ግን አትክልት አትበሉም በማለት ተናግረዋል። አንድን ስፖርታዊ እንቅስቃሴ በብቃት ለመወጣት በሜዳ ላይ ከሚደረጉ እንቅስቃሴዎች ባልተናነሰ የሚወሰዱ ምግቦች አይነትና መጠን ከፍተኛ ድርሻ አላቸው። ተመጣጣኝ የግል ችሎታ፣ መነሳሳትና የክህሎት ስልጠና የተሰጣቸው ተጫዋቾች በሚያደርጉት ጨዋታዎች በድልና በሽንፈት መካከል ያለው ልዩነት እጅግ የጠበበ በመሆኑ በአሁኑ ወቅት እንደ ስነ ምግብ ያሉ የተጫዋቾች እንቅስቃሴ ላይ ተጽዕኖ ሊያሳድሩ የሚችሉ ዘርፎች ከምንጊዜውም በበለጠ ትኩረት ተሰጥቶባቸዋል። እንደ ባለሙያዎች ገለጻ carb loading ተጫዋቾች በጨዋታ ቀን የሚያስፈልጋቸውን ኃይል ቀናትን ቀደም ብለው የሚያጠራቅሙበት የአመጋገብ ስልት ነው። አንድ ተጫዋች በጨዋታ ቀን የሚኖረው አቅም የሚወሰነው የአካል ብቃቱ እንደተጠበቀ ሆኖ ቀደም በሚሉት 3 ቀናት የሚኖረው የአመጋገብ እረፍትና ፈሳሽ አወሳሰድ ውጤት ነው። Carb loading ከ3 እስከ 7 ቀን ሊተገበር እንደሚችል ይነገራል። ይሁን እንጂ ተጫዋቹ በሚኖረው የሰውነት ውቅር፣ የድካም ሁኔታ፣ የሚጫወትበት ቦታ እንደዚሁም መሰል መስፈርቶች ምክንያት ከ1 እስከ 7 ቀን ሊፈጅ እንደሚችልም የዘርፉ ባለሙያዎች ይገልጻሉ። ደጋፊ ምግቦች ወይንም dietary supplements የሚባሉት ደግሞ በተፈጥሯዊ አመጋገብ ማሟላት ያልተቻሉ ጉድለቶች የምንሞላባቸው እንደሆኑ ይነገራል። Supplement ኦች የራሳቸው የሆኑ ጥቅሞች እንዳሏቸው ሁሉ የጎንዮሽ ጉዳቶች ሊኖሩ ስለሚችሉ ጥንቃቄ እንደሚያስፈልግም ባለሙያዎች ይመክራሉ። ፈሳሽ አወሳሰድ ማለት ስፖርተኛው በቀን መውሰድ የሚገባው የውሃ፣ የጁስ ወይንም ደግሞ የሾርባ መጠን እንደሆነ ይነገራል። ስፖርተኞች ከሌላው ማህበረሰብ በተለየ በልምምድና ውድድር ወቅት በላብና በትንፋሽ ከፍተኛ ፈሳሽ ያወጣሉ። ስለሆነም የፈሳሽ መጠናቸው ከፍተኛ እንደሆነ ይነገራል። በዓለማችን ላይ ስኬታማ የሚባሉ ተጫዋቾች ጥንቃቄ የተሞላበት የአመጋገብ ስርዓትን መከተላቸው ለስኬታቸው አንዱ ምክንያት እንደሆነ ይነገራል። የአካል ብቃት እንቅስቃሴን ማድረግ ብቻውን በቂ እንዳልሆነና ትክክለኛ አመጋገብ ወሳኝ መሆኑን ፖርቹጋላዊ ኮከብ ክርስቲያኖ ሮናልዶ ይናገራል። ሮናልዶ ከፍተኛ የፕሮቲን መጠን ያላቸው ምግቦች በተጨማሪም አትክልትና ፍራፍሬዎችን እንደሚመገብ ተነግሯል። ከዚህም በተጨማሪ የስኳር መጠናቸው የበዛባቸው ምግቦችን አይጠቀምም። ሮናልዶ አዘውትሮ መመገብንም ይመርጣል። በቀን እስከ 6 ጊዜ እንደሚመገብ ሲናገር ይህም አቅሙን ለማጎልበት እንደሚረዳው ገልጿል። የማንቸስተር ሲቲው የፊት መስመር አጥቂ ኤርሊንግ ሃላንድ በበኩሉ ፕሮቲን ያዘሉ የስጋና ወተት ተዋጽኦችን መጠቀሙ የስኬቱ ምክንያት እንደሆነ ይናገራል። በዘመናዊ እግር ኳስ ከታክቲካዊ አብዮቶች በተጨማሪ ሳይንስ ላይ የተመረኮዙ የአመጋገብ ስርዓቶች ወሳኝ መሆናቸው በግልጽ እየታየ ይገኛል።